ሰሞኑ ራሱን ወሎ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል በፈንታሁን ሙሀባ እና በማስረሻ ሰጤ የሚመራው በመስዋዕትነት የመሰረትነውን ድርጅት ለመሸርሸር መሞከር በደም የዘጋነውን በር መነቅነቅ ዋጋ ያስከፍላችኋል። ከአማራ ፋኖ በጎጃም የተሰጠ ጥብቅ ማሳሰቢያ። እኚህ ከቀጠና ቀጠና እየዞሩ የትግላችንን ሀዲድ ላይ ለመቆም የሚሞክሩ ቡድኖችን ድርጅት ለመሸርሸር መሞከር በደም የዘጋነውን በር መነቅነቅ ዋጋ ያስከፍላችኋል። ከአማራ ፋኖ በጎጃም ግዛት እዝ ብሎ የሚጠራው ኃይል በፈንታሁን ሙሀባና በማስረሻ ሰጤ የተሰጠ መግለጫ። የአማራ ፋኖ በጎጃም በአማራ ሕዝብ ታሪክ ውስጥ የአብዮት ሀሳብ በግንባር ቀደምትነት ያፈለቀ፣ በመራር መሰናክል አልፎ የትጥቅ ትግል ያዋለደ፣ ሕዝብ በመቀስቀስ፣ በማደራጀት፣ በማሰልጠን፣ በማስታጠቅ በአረመኔው አገዛዝ ሰራዊት ላይ የኃይል እና የፖለቲካ ብልጫ የወሰደ፣ የአማራን የመከራ ቀንበር ከህዝባችን ትከሻ ላይ ለማውረድ በግንባር ቀደምትነት ዋጋ እየከፈለ ያለ ግዙፍ ድርጅት መሆኑ የአደባባይ ሀቅ ነው። ይህ በመስዋዕትነት ላይ የቆመ ህዝባዊ ክብር፣ በጀግንነት የተገነባ መዋቅር፣ በበሳል አመራሮች የሚመራ ድርጅት የሚያደርገውን የትግል ግስጋሴ ቀን እረፍት ሌት ቀን እንቅልፍ ሳይነሳቸው ጸረ አማራ ኃይሎችና ትናንት በድርጅታቸው የአማራ ፋኖ በጎጃም ውስጥ ሰርጎ በመግባት የማፍረስ ተልኳቸው አልሳካ ሲላቸው ዛሬ በኃይል ድርጅታችንን የመረበሽ ተልኳቸውን ለማሳካት ደፋ ቀና እያሉ ይገኛሉ። ከሰሞኑ ራሱን ወሎ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል በፈንታሁን ሙሀባ እና በማስረሻ ሰጤ መሪነት ከጋይ መነሳይ በዳውንት አድርጎ ደቡብ ወሎ አማራ ሳይንትና ከለላ ወረዳዎችን በማለፍ በቦረና ሳይንት መካነ ሰላም አካባቢ የነበረውን የሀቀኛ ታጋይ ፋኖዎችን ካምፕ አጥቅቶ እና ተቆጣጥሮ ይህንን ወታደራዊ base በማድረግ አባይን በመሻገር ምስራቅ ጎጃም መርጦ ማርያም ያለውን የአባይ ሸለቆ ብርጌድ ለማጥቃት ያለመ እንቅስቃሴ አድርጓል። የአማራ ፋኖ በጎጃም ይህንን አፍራሽ እንቅስቃሴ በጥንቃቄ ከመከታተል ጎን ለጎን ጠላትን ሳይሆን እኛን ሊታገል ያሰፈሰፈውን ጸረ ትግል ቡድን ከአፍራሽ እንቅስቃሴው እንዲቆጠብና ትግል በሚፈልጉ ከሆነ በሰላማዊ መንገድ እንዲቀላቀሉ ጥሪ ሲደረግ ቢቆይም ነሐሴ 02 ቀን 2017 ዓ.ም በቦረና ሳይንት ወረዳ ሆኖ አባይ አሻግሮ ወደ ቀጠናው ተኩስ በመክፈት የአጸፋ ምላሽ በመስጠቱ አስፈላጊ ሆኖ ተገኝቷል። ስለሆነም ድርጅታችን ጉዳዩን ከዚህ በላይ መታገስ ስለማይችል ይህ ቡድን ወሎ ቦረና ሳይንት ወረዳ ውስጥ ሊሊ ቦታ ዶክስ እና ወከሌ በተባለ ቦታ በመንቀሳቀስ ላይ እያለ የአማራን ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦርን አባይ ሸለቆ ብርጌድ በወሎ ቀጠና ከሚንቀሳቀሱ የፋኖ ወንድሞቻችን ጋር በመቀናጀት በወሰደው እርምጃ በበታ፣ በዶክስ እና በወከሌ አካባቢዎች የነበረውን ይህንን ኃይል ከአካባቢው አጽድቷል። በዚህ ሁኔታ ውስጥ ጥቂት ግለሰቦች በየዋህ የሚከተለውን ታጋይ ላይ ሰብአዊ ጉዳት ላለማድረስ ሲባል እና የመካነ ሰላምንና የአካባቢውን ማህበረሰብ ላለመረበሽ ሲባል በጥንቃቄ በተከናወነ ኦፕሬሽን ከ15 የቡድን አባላት ከነትጥቃቸው በቁጥጥር ስር በመዋል የአባይ ሸለቆ ብርጌድ እንዲቀላቀሉ ተደርጓል። በአሁኑ ሰዓት ፈንታሁን ሙሀባ እና ማስረሻ ሰጤ የቀራቸውን ኃይል ይዘው በደቡብ ወሎ ዶንቆ ጫካና እህዩ በተባለ ቦታ አድርገው ሸሽተዋል። ከቡድኑ ተነጥለው በየቦታው የተበታተኑትን ልጆቻቸውን የከፋ ጉዳት ሳይደርስባቸው ከድርጅታችን እንዲቀላቀሉ ጥረት በማድረግ ላይ እንገኛለን። በመሆኑም አፋሃ ሀቀኛ የፋኖ ወንድሞቻችን ጋር በመቀናጀት ድርጅቱና ትግሉ በመጠበቁ የሚቀጥል መሆኑን እናሳውቃለን። እነኚህን ከቀጠና ቀጠና እየዞሩ የትግላችንን ሀዲድ ላይ ለመቆም የሚሞክሩ ቡድኖች ከመሰል አደጋ ድርጊታቸው እንዲቆጠቡ በድጋሚ ጥሪ እናቀርባለን።